ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ከሴት ልጅ ብልት ከሽንት መሽኛ ማለት ነው የሚወጣ አየር እንደ ፈስ ማለት ነው ውዱ ይፈታል ወይ የሚለውን አብረን እንመለከታለን። ፈሐያኩሙላህ። ከወንድም ይሁን ከሴት፣ ከወንድ ብልት ወይ ከሴት ብልት የሚወጣ ማለት ነው። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ አማ ባዕዱ። ዑለማዎች መካከል ትልቅ ኺላፍ አለ። ይሄ ነገር ውዱ ይፈታል ወይንስ አይፈታም የሚለው ላይ ማለት ነው። ምን አሉ ኢማም ነወዊዩ ረሒመሁላሁ ተዓላ? አልኻሪጁ ሚን ቁቡል ረጁሊ አው እምረአቲ አው ምን ዱቡሪሂማ የንቁዱ ልውዱእ። ኢማም ነወዊ ምን አሉ ረሕመቱላሂ ዐለይህ? ከወንድ ልጅም ይሁን ከሴት ልጅ ከብልት የሚወጣ አየር ውዱ ይፈታል አሉ። እሺ ፈስ እንግዲህ ከሰገራ መውጫ የሚወጣ ቦታ፣ ከሰገራ መውጫ ቦታ የሚወጣ ፈስ ውዱ መፍታቱ ምንም ጥርጥር የለውም፣ ኢጅማዕ ነው በዑለማዎች መካከል። ነገር ግን ይሄ ከሽንት መሽኛ ከሴት ልጅ ይወጣል አየር የታወቀ ነው ሴቶች ዘንድ፣ ከወንድም ይወጣል ተብሏል። እና ይሄ ነገር ውዱ ያፈርሳል ወይ የሚለውን አሉ ኢማም ነወዊዩ ረሕመቱላሂ አለይህ፣ አዎን ውዱ ይፈታል አሉ። ሌሎች አሉ፣ እስከ መጨረሻው ተከታተሉ። እናም ምን አሉ ኢማም ነወዊዩ ረሒመሁላሁ ተዓላ? ሰዋእን ካነ ጋኢጠን አው በውለን አው ሪሐን አው ዱደን አው ቀይሐን አው ደመን አው ሐሳተን አው ገይረ ዛሊክ። ልብ በሉ፣ ትልቅ መልእክት ነው እዚህ ጋር ያስቀመጡት። ኢማም ነወዊ ምን አሉ? ይሄ ነገር ሰገራ ይሁን በፍንጢጣ የሚወጣ ማለት ነው፣ ወይ ደግሞ በውለን ሽንትም ይሁን፣ አው ሪሐን ፈስ ደግሞ አየር፣ አው ቀይሐን እንደ መግል አይነት ነገር ማለት ነው፣ አው ደመን ደም፣ እንዲሁም ደግሞ ጠጠር እንኳን ቢወጣ ውዱ ያፈርሳል አሉ። ይሄ ከየት ቢወጣ ነው? ከፍንጢጣ ወይ ደግሞ ከሽንት መሽኛ ከወጣ ያፈርሳል። ሪሐን አየር ቢወጣ ያፈርሳል አሉ ኢማም ነወዊ ረሕመቱላህ ዐለይህ። ሌሎቹ ደግሞ አያፈርስም የሚሉ አሉ። እንመለከታለን አብረን ኢንሻአላህ። ምን አሉ ዑለማዎች? ዑለማዎች ምን አሉ? ነገሩ ኺላፍ አለው። ከሴት ልጅ ሽንት መሽኛ ቦታ የሚወጣ አየር ውዱ ያፈርሳል ወይስ አያፈርስም የሚለው ኺላፍ አለ ብለናል። ያፈርሳል የሚሉ አሉ፣ አያፈርስም የሚሉ አሉ። ኢማም ነወዊዩ ያፈርሳል ብለዋል። ሌሎች ዑለማዎች ምን አሉ? የንቁዱ ልውዱእ ወሁወ መዝሀቡ ሻፊዕየቲ ወልሐናቢላ። የኢማም ሻፊዒና የኢማም አሕመድ ብን ሐንበል መዝሀብ መሰረት ውዱእ ያፈርሳል ከዚህ የሚወጣ አየር ብለዋል። ኢማም ነወዊ እንግዲህ ይህንን በመንተራስ እንግዲህ ሰፋ ያለ ትንተና ሰጥተውበታል። እብን ቁዳማም እንደዛው ከሐናቢላዎች ማለት ነው። እብን ቁዳማም እንደዛው፣ እንዲሁም ደግሞ ሌሎችም ዑለማዎች። ነገር ግን እስቲ የሌሎችን ዑለማዎች አይፈታም የሚሉትን እንመልከት። ነቢያችን ሰለላሁ ዐለይሂ ወሰለም ላ ውዱአ ኢላ ሚን ሰውትን አው ሪሕን፣ ላ ውዱአ ኢላ ሚን ሰውትን አው ሪሕን። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ውዱእ የሚገባው ነገር፣ ውዱእ ማድረግ የሚያስገድድ ነገር ድምፅ ካለው ወይ ደግሞ ሽታ ካለው አሉ። ኢማም ትርሚዚ በዘገቡት ሐዲስ። አሁን ይሄንን ሐዲስ ሌሎቹ ምን አርገው ወሰዱት? ደሊል አርገው ወሰዱት። ምን አሉ ኢማም ትርሚዚ ረሒመሁላህ? ወሁወ ቀውሉ ልዑለማኢ አላ የጅብ ዐለይህ ልውዱእ ኢላ ሚን ሐደትን የስመዑ ሰውተን አው የጅድ ሪሐን።
ድምፅ ያለው ወይ ደግሞ ሽታ ያለው እስካልሆነ ድረስ ውዱእ አያስፈልገውም ብለዋል ዑለማዎች አሉ። وقال عبد الله بن المبارك: إذا شك في الحدث فإنه لا يجب عليه الوضوء حتى يستيقن استيقانا يقدر على أن يحلف عليه። በዚህ ነገር ላይ ከተጠራጠረ ውዱእ ግዴታ አይሆንበትም እስካልተጠራጠረ፣ ያውም የጥርጣሬው እንደው በዚው ወይ ደግሞ የቂን እስኪኖረው ድረስ፣ ያ የቂን ደግሞ መማል የሚያስችለው ይሄ ነገር ፈስ ነው ብሎ እስኪያረጋግጥ ድረስ ማለት ነው። ነገር ግን ምን አሉ? يترجح جانب الوضوء في المسألة المذكورة أيضا من اشتباه حال الريح الخارج። እንግዲህ ከብልት የሚወጣው ይሄ አየር ውዱእ ማስደረጉ ውዱእ ያስደርጋል የሚለው ሚዛን ደፊው ነው ይላሉ። ልብ በሉ፣ ገና አልጨረስኩም። ሚዛን ደፊው ነው ይላሉ። ይሄ እንግዲህ የዑለማዎች አባባል ነው። ምክንያቱም አሉ هل هو من القبل أو الدبر፣ ከፍንጢጣም ይሁን ከብልት ይሁን፣ ومعلوم أن الريح الخارج من الدبر ناقض بالإجماع። በአጠቃላይ ዑለማዎች ስምምነት ከፍንጢጣ የሚወጣ አየር ፈስ ውዱእ ያፈርሳል፣ ጥርጥር የለውም። فإذا اشتبه الريح፣ እንግዲህ ይሄ የሚወጣው አየር ከተመሳሰለ هل من دبر ينقض الوضوء بالإجماع፣ ከፍንጢጣ ከሆነ ያለምንም ጥርጥር በዑለማዎች አጠቃላይ ስምምነት ውዱእን ያፈርሳል። أو من قبل فينقض عند كثير من أهل العلم፣ ከብልትም ከሆነ በብዙ ዑለማዎች ዘንድ ውዱእ ያፈርሳል፣ ውዱእ ያፈርሳል። ይሄ አባባል ደግሞ قوي جدا አሉ። ይሄ አባባል እጅግ ጠንካራ አባባል ነው። ምክንያቱም አሉ لا سيما الأصل أن تكون من الدبر، وأما الخارج من غير الدبر فهو نادر غير معتاد، وعلى هذا بنى من قال بعدم نقض الوضوء። አያፈርስም ያሉት የፈስ መውጫ ፍንጢጣ ስለሆነ ነው አሉ። ነገር ግን ሌሎቹ በመመሳሰሉ ምክንያት ውዱእ ያፈርሳል አሉ። እስቲ ከሳውዲ መደበኛ የፈትዋ ኮሚቴ፣ የዑለሞች የፈትዋ ኮሚቴ የተሰጠውን አጭር አባባል እንመለከታለን። በጣም በአጭሩ ነው ያስቀመጡት። ተጠየቁ። ምን ብለው? ከሴት ልጅ ብልት የሚወጣው አየር ውዱእ ያፈርሳል ወይ ተብለው ሲጠየቁ خروج الهواء من القبل لا ينقض الوضوء፣ ከብልት የሚወጣ አየር ውዱእ አያፈርስም አሉ። እንግዲህ ይሄ የሳውዲ የዑለማዎች መደበኛ የፈትዋ ኮሚቴ ነው። እብን ዑሰይሚንስ ተጠይቀዋል ወይ በዚህ ጉዳይ ላይ? نعم፣ እብን ዑሰይሚን رحمة الله عليه በዚህ ዙሪያ ተጠይቀዋል። ይህንኑ መሰል ጥያቄ ተጠይቀው ምን አሉ? እብን ዑሰይሚን رحمة الله عليه هذا لا ينقض الوضوء፣ ውዱእን አያፈርስም። ከብልት የሚወጣ አየር ፈስ ሳይሆን ከብልት ከሽንት መሽኛ ቦታ ከወንድም ይሁን ከሴት ውዱእን አያፈርስም። لأنه لا يخرج من محل نجس كالريح التي تخرج من الدبر፣ ምክንያቱም ከነጅስ መውጫ ቦታ አይደለም የሚወጣው አሉ እብን ዑሰይሚን رحمة الله عليه። እንግዲህ ፈታዋ እብን ዑሰይሚን አራተኛ ሙጀለድ 147 ላይ ነገሩ ኺላፍ አለው ማለት ነው ዑለማዎች መካከል። እንደተባለው ለጥንቃቄ ሲባል ውዱ ቢደረግለት ጥሩ ነው። ነገር ግን አይ በዚህ ፈትዋ እወስዳለሁ፣ በዚህ ፈትዋ እሰራበታለሁ፣ የሳውዲ የዑለማዎች የፈትዋ ኮሚቴ መደበኛ የፈትዋ ኮሚቴ በሰጠው ፈትዋ ውዱ አያፈርስም በሚለው፣ እንደገና ደግሞ እብን ዑሰይሚን رحمة الله عليه በሰጡት ፈትዋ እኔ በዚህ የዑለማዎችን አባባል እቀበላለሁ፣ በዚህ እሰራለሁ ያለ ውዱ ካላደረገ ምንም ችግር የለበትም። አይ ለጥንቃቄ ስል ውዱ አደርጋለሁ ያለ ውዱ ቢያደርግ ወይ ደግሞ ብታደርጊ ችግር የለውም። بارك الله فيكم። አላህ ይቀበለን። አላህ سبحانه وتعالى ጀዛችሁን በኸይር ይመልስላችሁ። ሰምተን የምንሰራበት ያደርገን። يا حي يا قيوم يا ذا الجلال والإكرام። وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين። ዳዕዋ and Peace ን subscribe እና like አድርጉ። በዩቲዩብ ላይ ያላችሁ፣ በፌስቡክ ላይ ያላችሁ ደግሞ Like እና follow ማድረጋችሁን አትርሱ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አዳርሱ፣ share አድርጉ። እውቀት ነው እንግዲህ ከዑለማዎች ነው የምናስተላልፍላችሁ። ለወንድም እህቶቻችሁ ይዳረስ። በግሩፖች፣ በፔጆች፣ በተለያዩ ቦታዎች አዳርሱ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።